በዚህ ሰዓት ላይ ለሁሉም ዩናይትድ ደጋፊዎች እንግዲህ ደስ የሚያስብል ዜና ተሰምቷል። ቤንጃሚን ሴስኮ ዩናይትድ ለመቀላቀል ፈቃደኛ እንደሆነ ፋብሪዚዮ አሳውቋል። በዚህ በኩል ደግሞ የነ ሳንቾ፣ የነ አንቶኒ፣ የነ ጋርናቾ ጉዳይ አነጋጋሪ እየሆነ ነው። ተጫዋቾቹ የማይሸጡ ከሆነ ሲመለሱ under 21 እንደሚጫወቱ ነው እየተነገረ የሚገኘው። እነዚህንና ዩናይትድን ስለተመለከቱ ወሬዎች በዚህኛው ቪዲዮ እናነሳለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ቤንጃሚን ሴስኮ እንግዲህ ሲጠበቅ እንደነበረው ዩናይትድን መርጧል። ቀናት ይፈጃል፣ ምናልባት በደንብ ሊያስብበት ይችላል። ኒውካስልን ከመረጠ ብዙ ጥቅማጥቅሞች ሊያገኝ ይችላል ከዩናይትድ ይልቅ የሚል ነገር ነበር ፋብሪዚዮ ሲያወራ የነበረው። ቤንጃሚን ሴስኮ ግን ብዙ ቀናቱ አልፈጀበትም። ትላንትና ነበረ ዩናይትዶች እንግዲህ ያሳወቁት ቤንጃሚን ሴስኮ እንደመረጡ። ወዲያው እንግዲህ ሴስኮም ዩናይትድን መርጧል። ስለዚህ ዝውውሩ የመፈጸም እድሉ ሰፊ ነው። ከዚህ በኋላ የዩናይትድ እና የአርቢ ሌፕዚግ ጉዳይ ብቻ ነው የሚሆነው። ዩናይትዶች ይህንን ተጫዋች በአንድ ክፍያ ያገኙታል ወይስ ደግሞ እንዳሰቡት ተጫዋች በመሀል ከተው ሊያዘዋውሩ ይችላሉ የሚለው ነገር ተጠባቂ ነው የሚሆነው። ዩናይትዶች በዚህ ዝውውር ላይ እንግዲህ አንድ ተጫዋች ጨምረው የተወሰነ ብር ደግሞ መጨመር ነው የሚፈልጉት። ቀጥታ ብሩን መክፈል አይፈልጉም። አርቢ ሌፕዚጎች ደግሞ የራስመስ አድናቂዎች ነው። ምናልባትም ዩናይትዶች ራስመስንና የተወሰነ ገንዘብ ጨምረው ቤንጃሚን ሴስኮን የማግኘት እድል ሊኖራቸው ይችላል። እንግዲህ ራስመስ ከዚህ በኋላ ፉክክር ሊኖርበት ይችላል። ቡድን ውስጥ ደግሞ ያሉት የአጥቂ ብዛቶች በጣም ብዙ ይመስለኛል። ቺዶ በዚህ በኩል አለ፣ ዚርክዚ አለ፣ ራስመስ ሲጨመር ከዛ ሴስኮ ሲመጣ ደግሞ አራት አጥቂዎች ነው የሚኖሩት እና እነዚህ ተፎካካሪ ነው የሚሆኑት። የቺዶ ነገር ብዙም እድል የሚያገኝ አይመስለኝም። ዚርክዚ እና ራስመስ ግን በደንብ የሚፎካከሩ ይመስለኛል። ዩናይትዶች ቤንጃሚን ሴስኮ ካመጡ ወደ ቋሚነቱ እንደሚያሰልፉት በጣም ግልጽ ይመስለኛል። የትላንትናው እንግዲህ የበርንማውዝ ጨዋታ በጣም አሪፍ ነበር፣ ራሱን አሳይቷል። አንድ ጨዋታ ነው ግን ዩናይትዶች በዚህ ተማምኖ ራስመስን የሚያስቀጥሉት አይመስለኝም። ራስመስም እንግዲህ ቀደም ሲል በተናገረው ዩናይትዶች የሚለቁኝ ከሆነ ብቻ ነው መልቀቅ ፈልገው እንጂ እዚህ ቡድን ውስጥ መቆየት ፈልጋለሁ፣ ለቦታው መፋለም ፈልጋለሁ ሲል ነበር። ዩናይትዶች ከአርቢ ሌፕዚግ ጋር ይህንን ሀሳብ አቅርበውት የሚስማሙ ከሆነ በዩናይትዶች አሪፍ ነገር የሚያገኙ ይመስለኛል። ያው ከፍተኛ ገንዘብ ላለመውጣት እየሞከሩ ነው። ተጫዋቾች ብዙ ያስፈልጋቸዋል፣ በረኛና የመሀል ተጫዋች እያሉ ስለሆነ ምንም እንኳን አሁን ላይ የወጡ ያሉ መረጃዎች ዩናይትዶች ዝውውሮችን ለመፈጸም ግዴታ ተጫዋቾችን መሸጥ አይጠበቅባቸውም የሚሉ ዜናዎች አሉ። ስለዚህ ያ ደግሞ ለዩናይትድ በጣም አሪፍ ነገር ነው። Plus ደግሞ ተጫዋችን ጨምረው የተወሰነ ብር ጨምረው ደግሞ ተጫዋች ያሰቡትን ተጫዋች ማግኘት የሚችሉበት አጋጣሚ ከተፈጠረ በጣም አሪፍ ነው። ዩናይትዶች ራስመስን ቢያጡ ምንም የሚጎልባቸው ነገር የለም። ግን ደግሞ አሁንም የራስመስ ነገር ይወስኗል። ራስመስ በእንደዚህ አይነት መልኩ ከዩናይትድ መልቀቅ ይፈልጋል ወይስ አይፈልግም የሚለው ተጠባቂ ነው የሚሆነው። አርቢ ሌፕዚጎች ፋብሪዚዮ እንዳሳወቀው እንግዲህ የራስመስ አድናቂና ፈላጊ ናቸው። ስለዚህ በሁለቱ ቡድኖች የተወሰነ ስምምነት ሊኖር ይችላል፣ ራስመስ መሀል ላይ መግባቱ ማለት ነው። ግን የራስመስ ነገር አሁንም ልክ እነ ቤንጃሚን ሴስኮ ፍቃዱን ሊሰጥ ይገባል። ስለዚህ የራስመስን ነገር ይጠብቃሉ ዩናይትዶች። የራስመስ እንኳን ፈቃደኛ ባይሆን የተለጠፈበት ዋጋ 64 ሚሊዮን ነው። ያ ደግሞ በጣም አሪፍ ይመስለኛል። ከነ ብራያን ምቤሞ ከማቲያስ ኩኛ አንድ አይነት ሂሳብ ነው የሚኖረው። የተወሰነ add ኦች አሉት። ከዛ እስከ 70 ሚሊዮን ምናምን የመድረስ እድል አለው እና ቤንጃሚን ሴስኮን ዩናይትዶች አሁን ላይ ድርድር መጀመሪያቸው የማይቀር ነገር ነው። የእሱን ፍቃድ ነበር የሚጠብቁት የቤንጃሚን ሴስኮን ማለት ነው። የትኛውም ክለብ መርጦ ከዛ ክለቦቹ እርስ በራስ ይደራደራሉ የሚለው ነገር ነበረ። ዩናይትዶች በተወሰነ መልኩ ከአርቢ ሌፕዚግ አውርተዋል። በራስመስም ጉዳይ በተጫዋች add አድርገው መጨመር እንደሚፈልጉ የብሩን ጉዳይም የተወሰነ ነገር አውርተዋል። አሁን ግን detail ማውራት ይችላሉ። ምክንያቱም ፍቃድ አግኝተዋል ከተጫዋቹ፣ ተጫዋቹ እነሱን መርጧል። በደንብ ድርድሮች የሚቀጥሉ ይመስለኛል። ዩናይትዶች በሁለቱም side በ64 ሚሊዮኑም ቢያስፈርሙ ተጫዋቹን ራስመስን ጨምረው የተወሰነ ገንዘብ ቢጨምሩም more አሪፍ። 64 ሚሊዮን ከፍተኛ ገንዘብ አይደለም ለሴስኮ፣ እንደታሰበው አይደለም። ሴስኮ ወደ 80 ሚሊዮን ይጠጋል ተብሎ ነበረ። አርሰናሎች በጣም ብዙ ድርድር ነበረባቸው። ከዛ በኋላ ትተውት ነው እንግዲህ ወደ ቪክተር ዮኬሬሽ ያመሩት እና አሁን ላይ ደግሞ ስንመለከተው ዩናይትድ ይህንን ተጫዋች የ2 ዓመት ገና ብዙ የሚጠበቅበትን ተጫዋች በ64 ሚሊዮን ማግኘት ቀላል አይደለም። ተጫዋቹን መርጧቸዋል። ስለዚህ ዩናይትዶች አሁን ላይ ስራቸውን መስራት ነው የሚጠበቅባቸው። ምንም አይነት የ financial ችግር የለባቸውም ነው እንግዲህ ተጫዋች ለማስፈረም ተጫዋች መሸጥ ግዴታ የለባቸውም የሚል መረጃ ስለወጣ 64 ሚሊዮኑ አይከብዳቸውም ብዬ አስባለሁ። ምናልባት በረኛና እንዳሉት የመሀል ተጫዋች ለመጨመር እዛ ላይ ትንሽ ይሆናላ መንገጫገጭ እንዳይፈጠርባቸው የራስመስን advantage ከተጠቀሙ በጣም አሪፍ ነው። ዩናይትዶች እንግዲህ ከዚህ በኋላ ያለውን ነገር ከአርቢ ሌፕዚግ ጋር ይጨርሱታል ተብሎ ይጠበቃል። በመጨረሻም ሴስኮ ዩናይትድ በመምረጡ በጣም ደስተኛ ነኝ። ኒውካስትልን እንደማይመርጥ ትንሽ feeling ኡ ነበረኝ፣ የሆነ advantage ነበረን። ያው ኒውካስትል አይዛክን ስላጣ ብቻ ነው ወደ ሴስኮ የመጣበት እንጂ የምር ሴስኮ ፈላጊ ሆኖ አይደለም እንደምናውቀው እንግዲህ። እና ዩናይትድ ግን ሴስኮን ሲመለከተው ነበረ። እነ ጃክሰን፣ እነ ዋትኪንስን ከነዚህ ከሶስቱ ማንን ለምረጥ እያለ ውይይቶች ነበሩ። በመጨረሻም ክሪስቶፈር ቀደም ብዬ እሱን ነገር ቪዲዮ ሰርቼላችኋለሁ። የዚህኛው ዝውውር ዋናው game ኡን የተጫወተው ሰው እንግዲህ እሱ ነው ይባላል። ከአርቢ ሌፕዚግ ጋርም እዛ ስለሰራ ጥሩ connection ም ስላለው ነገሮች እንዲፋጠኑ አድርጓል። ከዚህ በኋላም ዝውውሩ ላይ የተወሰነ ነገር ይጫወታል፣ game ኡን አሪፍ አድርጎ ይጫወታል ብዬ አስባለሁ እና ዩናይትዶች አሁን ላይ ትልቅ የሚባሉ ተጫዋቾችን በቡድናቸው ውስጥ ማካተት ችሏል ብዬ አስባለሁ። ማቲያስ ኩኛ ምን ያህል በፕሪሚየር ሊጉ ምን አይነት አቋም እንዳለው አይተናል። ከአምስት ተጫዋቾች ከፍተኛ rate ካገኙት ከነ ፓልመር፣ ከነ ሳላ፣ ከነ ብሩኖ፣ ከነ ብሬኖ ምቤሞ ቀጥሎ እንግዲህ እሱ ነው ያለው እና ብሬኖ ምቤሞ በዛ ከፍተኛ rate ውስጥ ያለው ተጫዋች በዩናይትድ ውስጥ ይገኛል። ሌላኛው ብሩኖም እንግዲህ አሁን ላይ በዩናይትድ ውስጥ ይገኛል። ቤንጃሚን ሴስኮ ከፍተኛ ጎል አስቆጣሪ ነው። እንግዲህ እንደምናውቀው ገና በደንብ ይታያል ተብሎ የሚታሰበው ታዳጊም ዩናይትድ ቤት ውስጥ ይገኛል። ዩናይትድ ከበርነማውዝ ጋር ያደረጉት ጨዋታ በጣም የሚገርም ጨዋታ ነበር እና ይሄ ቡድን በእነዚህ ተጫዋቾች ምን ነገር ያሳየናል የሚለው ተጠባቂ ነው የሚሆነው። የሴስኮ ጉዳይ ቶሎ ያልቃል ብዬ አስባለሁ። ፕሪሚየር ሊጉ ሊጀምር ወደ 15 ቀን እድሜ ነው የቀረው። የመጀመሪያው ጨዋታ እንግዲህ አርብ ቀን ነው የሚካሄደው። ስለዚህ የእኛ ጨዋታ ደግሞ አርሰናል ከዩናይትድ 17 ስለሆነ ምናልባት እኛ 17 ቀን አለን ብለን ልናወራ እንችላለን እንጂ 15 ቀን ነው የቀረው ፕሪሚየር ሊጉ ሊጀምር። ቤንጃሚን ሴስኮን በዚህኛው ሳምንት ይጨርሱታል ብዬ አስባለሁ። ብዙ ነገር አይፈጅባቸውም። የተወሰነ ድርድር ነው። የራስመስ ነገር ግን አሁንም ጥያቄ ምልክት ውስጥ አለ። በእሱ ነገር መተማመን ከባድ ነው። ራስመስ በእንደዚህ አይነት መልኩ ከቡድኑ ይለቃል የሚል እምነት የለኝም። ግን እስኪ የእሱ ፍላጎት ነው። አዳዲስ ነገሮች ካሉ በዚህኛው ጉዳይ እነግራችኋለሁ። የእነ ሳንቾን ጉዳይ እናውራ እስኪ ደግሞ። ሳንቾ እንግዲህ ቀደም ሲል ፋብሪዚዮ አሳውቆ ነበር። የሳንቾን የዝውውር ገንዘብ ዩናይትዶች ከ20 እስከ 25 ነበር የሚሉት፣ አሁን ላይ 17 ሚሊዮን ብለው አስቀምጧል። እንግዲህ የትኛውን ቡድን 17 ሚሊዮን ብሎ የሚመጣ ሳንቾን መውሰድ ይችላል። ጁቬንቱስ እንግዲህ ከዩናይትድ ጋር የተወሰነ ነገር ተስማምተው ነበረ። ወደ 20 ሚሊዮን ለመጠጋት እየሞከሩ ነበር። ግን ደግሞ የተጫዋቹ ደሞዝ አሁንም ችግር ነው የሆነባቸው እና የሳንቾ መጫወት የሚፈልግ አይነት ተጫዋች አይመስለኝም። ራሽፎርድ ምን አድርጎ ከዩናይትድ እንደወጣ እናውቃለን። ባርሳ ባርሳ ሲል ነበር። ከዛ ደሞዙን በደንብ ቀንሶ ወደ ባርሰሎና ሄዶ ህልሙን አሳክቷል። ሳንቾ ግን እየተዝናና ነው ያለው። እስኪ ወይ ዶርትመንት መሄድ አልፈለገ ወይ ወደ ጁቬንቱስ መሄድ አልፈለገ እና የሳንቾ ነገር ትንሽ አሰልቺ ነው የሚሆነው። ግን ደግሞ ዩናይትዶች ተገቢውን አይነት ቅጣት ሊቀጧቸው ይመስላል። ከ21 ዓመት በታች ወዳለው ቡድን ነው እንግዲህ እነዚህ ተጫዋቾች ክለብ ማያገኙ ከሆነ almost በጣም ለነሱ ከባድ ነው የሚሆነው እና መጥፎ ዓመት ነው የሚያሳልፉት። ከ21 ዓመት በታች ግዴታ የመጫወት ግዴታ አለባቸው እነዚህ ተጫዋቾች። ውላቸውን እንኳን እናፍርስ ቢሉ ሌላ የገንዘብ ቅጣት ራሱ ሊጣልባቸው ስለሚችሉ ግዴታ ቡድኑ የሚያዛቸውን ነገር መቀበል ስላለባቸው አንቶኒም ሳንቾም ሆነ ጋርናቾ ይህንን ነገር የማድረግ ግዴታ አለባቸው። የተረሳው ተጫዋች ማላሲያም አለ። ማላሲያ እንኳን ከሶስቱ ትንሽ ለየት የሚያደርገው ፈላጊ አጥቶ ነው። የእሱ በቃ አንድ ዓመት ከምናምን የተጎዳው ጉዳት መጥፎ ስለሆነ ፈላጊ አጥቶ ነው። የሶስቱ ግን ቅብጠት ነው። የጋርናቾ ፕሪሚየር ሊግ መጫወት ይፈልጋል፣ ሻምፒዮንስ ሊግ ያለው team እያለ ነው። የአንቶኒ ደግሞ ወኪሉ መጥቶ ሳውዲ መቀላቀል እንፈልጋለን፣ ለሳውዲ ክለቦች ፈቃደኛ ነን አለ። ከዛ እሱ ደግሞ ምንም አይነት የሳውዲ የብራዚል ጥያቄዎችን መቀበል አልፈልግም፣ ሪያል ቤቲስ ነው መጫወት እፈልገዋለ። ሪያል ቤቲስ የእሱን ደሞዝ መክፈል እንደማይችሉ ያውቀዋል እና ደሞዝ መቀነስም እየፈለገ አይደለም እና የእነዚህ ተጫዋቾች ነገር በጣም አሰልቺ ነገር ነው። ዩናይትዶች እንግዲህ እንትን የማይሉ ከሆነ እንመልሳችኋለን፣ ተፎካካሪ ነው የሚሆኑት ብሎ ነበር አሞሪም። ግን ደግሞ ተፎካካሪ እንደማይሆን አሁን ደግሞ በደንብ ግልጽ አድርጎ እየነገራቸው ነው። ከ1 ዓመት በታች ነው የምትጫወቱት እያላቸው ነው። ያንን አለማድረግ ሲል ደሞዛቸውን ቀንሰው ወደ ሌላ ክለብ ይዘዋወራሉ ብዬ ተስፋ አደርጋለሁ። ዩናይትዶች ከእነዚህ ከሶስት ተጫዋቾች የሚያገኙት ገንዘብ አሪፍ ነገር ያደርጋሉ ብዬ አስባለሁ። በረኛም ሆነ የመሀል ተጫዋች የማስፈረም እድል አላቸው። Still እነዚህ ተጫዋቾች ሳይሸጡ ግን ዩናይትድ ተጫዋች ማስፈረም እንደሚችል መረጃዎች እየወጡ ነው። ስለዚህ እነዚህ ሶስት ተጫዋቾች ተሸጡ ማለት ለዩናይትድ ሌላ ደስታ ይመስለኛል። ሌላ ትላልቅ እንዳሰቡ ተለቅ ያለ የመሀል ተጫዋች በቃ ከፍተኛ ገንዘብ አውጥቶ ልክ አሁን ባሊባን እያለ ነበር። ባሊባ ምን ያህል ትልቅ ክፍያ እንደሚጠበቅበት እናውቃለን። ግን ደግሞ ዩናይትድ ያንን ያህል ገንዘብ ለማጠራቀም ወይ ደግሞ ያንን ያህል ገንዘብ ለማውጣት ግዴታ እነዚህ ሶስት ተጫዋቾች መሸጥ አለባቸው ብዬ አስባለሁ። የአጥቂውንና የበረኛውን ነገር cover ለማድረግ ግን ብዙ የሚያሳስባቸው ነገር አይደለም። እነዚህ ሶስት ተጫዋቾች መሸጣቸው ግን ለዩናይትድ አሁንም ቢሆን ትልቅ ዝውውር እንዲያደርግ ከፍተኛ game ኡን ይጫወታሉ ብዬ አስባለሁ። የሴስኮ ጉዳይ እንግዲህ ዩናይትድን ስለመረጠ በዚህኛው ሳምንት ይጠናቀቃል ብዬ አስባለሁ። ዛሬ ሐሙስ ነው። ቢያንስ እስከ እሁድ ድረስ 4-3 ቀን አለንና ነገሮች ተፋጥኖ ይጠናቀቃሉ ብዬ ተስፋ አደርጋለሁ። ከቡድኑ ጋር ምናልባት ኦልድ ትራፎርድ ከሚገኘው ጨዋታ ከፌሮንቲ ጋር ነው የወዳጅነት ጨዋታ ያለን። ኦልድ ትራፎርድ ከአሜሪካ ስንመለስ እዛ ላይ ያስተዋውቁታል ብዬ ተስፋ አደርጋለሁ። እስኪ የምንመለከተው ነው የሚሆነው። አዳዲስ ነገሮች ካሉ በፍጥነት አደርሳችኋለሁ። ለቻናሌ አዲስ ከሆናችሁ ግን subscribe ማድረጋችሁን እንዳትረሱ። የሴስኮ ዩናይትድን መምረጥ የተሰማችሁ ስሜት comment ላይ ያሳውቁን። እነዚህ ሶስት ተጫዋቾች ማረፊያቸው የት ነው የሚለውን የምትገምቱትን comment ላይ ያሳውቁኝ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።